ሰላም ሰላም የ Academic and Life Skill YouTube channel ቤተሰቦቼ፣ ተማሪዎች፣ መምህራን እና ወላጆች ባላችሁበት ሰላም ለእናንተ ይሁን። ባለፈው በክፍል 1 እና በክፍል 2 ስለ self care ወይም ደግሞ ራስን መንከባከብ በሚል ሀሳብ የተወሰኑ ነጥቦችን ለማየት ሞክረናል። በተለይ ደግሞ ህፃናትን እጦትን ወይም ችግርን፣ የቤተሰብ issue ዎችን አእምሯቸው ላይ load ከማድረግ አልያዝኩም ብለን ማለት የለኝም ከማለት እጅግ በጣም የተሻለ እንደሆነ ለመዳሰስ ሞክሬያለሁኝ። ወደፊት በህፃናት ጉዳይ በልጆች አእምሮ ዙሪያ ላይ የምሰራው ነገር እንዳለ ሆኖ ዛሬ በክፍል 3 ስለ self care አንድ ሶስት ሀሳቦችን በማንሳት ይህንን ክፍል የማጠናቀቅ ይሆናል ማለት ነው። እስከ ፕሮግራሙ ወይም እስከ tutorial ኡ ፍጻሜ ድረስ አብራችሁ እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። ዛሬ ከዛ የሚቀጥለውን ሶስት ነጥቦችን ለማየት እንሞክራለን። ራስን የመንከባከብ ጥቅሞች በሚል ሀሳብ ዙሪያ የሚከተሉ ነጥቦችን ለመዘርዘር እሞክራለሁ። አንደኛ፣ ሰውነታችን በሽታ የመከላከል አቅሙ ይጨምራል። በሽታ የመከላከል አቅሙ ሲጨምር ለበሽታ የመጋለጥ እድላችን ዝቅተኛ ይሆናል ማለት ነው። ሌላው በስራ ቦታ ሆነ በህይወታችን ንቁና ጠቃሚ ዜጋ በመሆን ልንንቀሳቀስ እንችላለን ማለት ነው። ንዴትንና ከድካም የመነጨ ስልቹነትን ለመከላከል ይጠቅመናል። ራስን መንከባከብ በምንሰራው ስራ ምርታማነታችን እንዲጨምር ከፍተኛ አስተዋጽኦ አለው ማለት ነው። ለልብ ህመም፣ ለስትሮክ እና ለካንሰር የመጋለጥ እድላችን እጅግ ይቀንሳል ማለት ነው። እስኪ ምስሉን ተመልከቱት። አንድ ምሳሌያዊ አነጋገር ትዝ አለኝ። ከራስ በላይ ንፋስ። ይህ ምሳሌያዊ አነጋገር ብዙ ጊዜ የምንጠቀመው ከራሳችን በላይ ለራሳችን የሚያስብ ሰው ስለሌለ ራሳችንን care እናድርግ የሚል ሀሳብ የያዘ ነው። ያን ያህል care እናደርጋለን ወይ? የወለድናቸውን ልጆች የምንወዳቸውን ያህል ራሳችንን እንወዳለን፣ እንንከባከባለን ወይ? ካፌ አንዳንድ ጊዜ በቂ ገንዘብ ይዘን ሳንሄድ ለልጆቻችን በርገር፣ club sandwich የሚፈልጉትን ነገር እንገዛና ማኪያቶ ጠጥተን የመጣንበትን ጊዜ አስታውሳለሁ። እንግዲህ ምስሉ ላይ እንደምትመለከቱት ራስን care አለማድረግ መጀመሪያ burn የሚያደርገው ራሳችንን ነው። Everything normal ይሆናል። የምንኖረው ኑሮ ጨምሮ ሁሉም ነገር normal ይሆንብናል፣ ይሰለቸናል ማለት ነው። ሌላኛው compassion fatigue ወይም ደግሞ መዳከም፣ ይሄም ከላይኛው ጋር ተመሳሳይ ነው። ስልቹ እንሆናለን፣ እጅግ እንደክማለን፣ ብዙ ሳንሰራ ብዙ እንደክማለን ማለት ነው። ከዚህ ጋር ተያይዞ ከመጠን በላይ መጨነቅን ይፈጥርብናል። የጥፋተኝነት ስሜት ሊሰማን ይችላል። የመንፈስ መጨነቅና እርካታን ማጣት፣ ከሰዎች ጋር ለመገናኘት በቂ ጊዜ ማጣትን ያካትታል ማለት ነው። በህይወታችንና በስራችን እጅግ ጠቃሚ ለሆኑ ነገሮች ትኩረትን እናጣለን። የስሜትና የባህሪ መለዋወጥ ይፈራረቅብናል ማለት ነው። እንግዲህ ራስን ያለመከላከል እነዚህና ሌሎች ከቤተሰብ ጋር የሚኖረን ህይወት፣ ከስራ ባልደረቦቻችን ጋር የሚኖረን ህይወት ሁሉ ሊጎዳንና ሊያበላሽ ይችላል ማለት ነው። ሌላኛው empathy and sympathy የሚባለው ነው። Empathy ብለን ስንል ምን ማለታችን ነው? አንዳንዶቻችን ወይም ደግሞ አብዛኞቻችን ሰዎች በህይወት የገጠማቸውን መሪር ችግር ሲያካፍሉን እኛ በነዛ ሰዎች ጫማ ውስጥ ሆነን ስናስብ የሚደርስብን ጉዳት ነው። ጉዳት ብዬ ስል ምን ማለት ነው? የሰዎቹን ህመም ስንካፈላቸው፣ ከልክ በላይ ስንጨነቅላቸው፣ ከዛም አልፎ ሰዎቹን ከተለየናቸው በኋላ እቤት መተን የምንጨነቅ ከሆነ በእኛ ጤና ላይ የራሱ ተጽዕኖ አለው ማለት ነው። Sympathy ብለን ስንል ምን ማለታችን ነው? በራሳችን ጉዳይ እጅግ አብዝተን ስንጨነቅ ነው። ከዛ ጉዳይ ውጪ በህይወት መኖር እንደማንችል እያሰብን የምንጨነቅ ከሆነ sympathy እንለዋለን ማለት ነው። በዚህም ጊዜ እንዲህ አይነት ነገር ሲያጋጥማችሁ መቀየር የምትችሉትና መቀየር የማትችሉት ነገር መሆኑን መጀመሪያ ለዩት። መቀየር የምትችሉት ነገር ከሆነ ሰዎችን አማክሩ። የሰዎችን እርዳታ ለመጠየቅ አትፍሩ። ጠይቃችሁ ነገሩን መቀየር ትችላላችሁ። ማይቀየር ነገር ለምሳሌ ሞት ሊሆን ይችላል። ጉዳዩን እርግፍ አድርጎ መተው ለልጆቻችን ረጅም እድሜ ልንኖር እንችላለን ማለት ነው። አራተኛውና የመጨረሻው rule of Self care ነው። ምስሉ ላይ እንደምትመለከቱት እንበለውና በአውሮፕላን እየሄድን አውሮፕላን ውስጥ የኦክሲጅን እጥረት ቢያጋጥመን እኛ ኢትዮጵያውያን ቀድመን የምናደርገው ኦክሲጅኑን ለልጆቻችን እናደርግና ከዛ ቀጥለን ለራሳችን የምናደርግ ነው ይመስለኝ። ነገር ግን ይሄ ትክክል አይደለም። ሌላውን ለማዳን መጀመሪያ ኦክሲጅኑን ራሳችን ማድረግ አለብን። ኦክሲጅን ካገኘን በኋላ ነው ሌሎችን ሰዎች ልንረዳ የምንችለው ማለት ነው። ራሱን care የማያደርግ ሰው ሌላውን ሰው በየትኛውም መመዘኛ care ሊያደርግ አይችልም። ሌላኛው rule self care inclusive ነው። ብቻችንን አንኖርምና ማለት ነው። ለራሱ ቦታ ያለው ሰው በሚኖርበት ማህበረሰብ የተቸገሩ ሰዎችን ለመርዳት፣ ቸርነትን ለማድረግ፣ ያለውን ለማካፈል፣ ስለሌላው ሰው ጤንነት መሰል ነገሮች ይመለከተዋል ማለት ነው። Self care effort ን ወይም ጥረትን ይፈልጋል። ራሳችንን care እያደረግን የመጣንበት trend ከሌለን ወደዚህ trend ለመግባት effort ያስፈልጋል ማለት ነው። ፕላን ሊኖረን ያስፈልጋል ማለት ነው። በ YouTube channel ላይ ገብታችሁ self care ብላችሁ search ብታደርጉ ሰባት ጠቃሚ ነገሮች፣ 10 ጠቃሚ ነገሮች፣ አምስት ጠቃሚ ነገሮች የሚሉ ሀሳቦችን ታገኛላችሁ። ምናልባት pause አድርጋችሁ እነዚህን Seven Rules of Life የሚለውን እንድታነቡ እመክራችኋለሁኝ። እንግዲህ ይህንን ክፍል ከማጠናቀቄ በፊት self care አቅም ላላቸው ሰዎች የምንተወው ጉዳይ አይደለም። ባለን አቅም ባለን የገቢ መጠን ራሳችንን እንድንንከባከብ ያስፈልጋል ለማለት ያህል ነው። እንግዲህ ሀሳቡን በሚከተሉ ነጥቦች ለመጠቅለል እወዳለሁ ማለት ነው። የሚያበሳጭህ ምልክቶችን ለያቸው። ለይሉኝታ ብለህ ወይም ምን ይሉኛል ብለህ በማትፈልግበት ቦታ ላይ አትገኝ። እርዳታ በምትፈልግበት ጊዜ እርዳታን ጠይቅ። ማንም በምንም ነገር ብቁ አይደለምና፣ ማንም በምንም ነገር ሙሉ አይደለምና ከእግዚአብሔር በስተቀር ሁላችንም አንዳችን የሌላኛችን ጥገኛ ነን። እንግዲህ በተለያዩ የሙያ ዘርፍ ውስጥ ያለን ሰዎች ራስን ያለመንከባከብ ጉዳቱ ዘርፈ ብዙ ነው። በትዳራችን ደስተኛ እንዳንሆን ያደርገናል። በስራ ቦታ ደስተኛ እንዳንሆን ያደርገናል። መምህር ከሆንን በምንሰራው ስራ ወይም በሙያችን ደስተኛ ካልሆንን ልጆችን ልንጎዳቸው እንችላለን። ወላጆችም እንደዚሁ ደግሞ ሌሎች ሰዎችን በስራ ቦታም ሆነ ቤት ውስጥ ባለን ከልጆች ጋር ባለን ግንኙነት ጤነኛ እንዲሆን ራሳችንን መንከባከብ ጥቅሙ ለሌላውም ጭምር ነው ማለት መኖር normal ይሆንብናል፣ ደስተኛ አንሆንም ማለት ነው። ራስን የመንከባከብ እቅድ አውጣ። ለራስህ ሩህሩህና ደግ ሁን። እንግዲህ በአጠቃላይ በ self care በሶስት ክፍል ያዘጋጀሁትን ፕሮግራም በዚህ አጠናቅቃለሁኝ። በሚቀጥለው በሌሎች ፕሮግራሞች እስክንገናኝ ሰላም ሁኑ።